የአውሮፓ ቻምፒየንስ ሊግ ጉዳዮችን እንመልከት። የአውሮፓ ቻምፒየንስ ሊግ ትላንትና ምሽት እንግዲህ በተለያዩ የአውሮፓ ከተሞች ተደርጎ ነበር። የጥሎ ማለፍ ወይም ደግሞ ጥሎ ማለፍ 16ቱን ለመቀላቀል ቅድመ ጥሎ ማለፍ ጨዋታዎች ተደርገው ነበር። ትላንትና የመልስ ጨዋታዎች ናቸው። ቤርናቢው ላይ የተደረገው የሪያል ማድሪድና ማንቸስተር ሲቲ ጨዋታ በሪያል ማድሪድ 3-1 አሸናፊነት ተጠናቋል። ኪሊያን ምባፔ ትላንትና ሶስቱን የሪያል ማድሪድ የማሸነፊያ ግቦች ያስቆጠረ ተጫዋች ነው። መቼም አንዳንድ ጊዜ መላመዶች ሲኖሩ እና እየተለመደ ሲመጣ ሁሉም ነገር ቀላል ይሆናል አይደል? ሪያል ማድሪድን ለመላመድ፣ ላሊጋውን ለመላመድ ብሎም በቤርናቤው የሚደረጉ እያንዳንዱ ጨዋታዎች ላይ ተጽዕኖ ለማሳየት የተወሰኑ ጊዜዎች ወስዶበት ነበር አይደል? ኪሊያን ምባፔ ትላንትና ከጨዋታው በኋላ መላመጃ ጊዜ አብቅቷል የሚል ሀሳብ አንስቷል እና የጨዋታው ኮከብም ነበር። ሙሉ 90 ደቂቃ አልተጫወተም፣ ግን በቆየባቸው የሜዳ ላይ ደቂቃዎች ትላንትና ሶስት ግቦችን አስቆጥሯል። አራተኛው ደቂቃ ላይ ነው ግብ ማስቆጠር የጀመረው። ይቺ ግብ ስትቆጠር አሴንሲዮ ነበር እንግዲህ ከተከላካይ ቦታ ላይ ችን ኳስ ያሻገረለት እና የማንቸስተር ሲቲ የመከላከል ድክመት በዘንድሮ የውድድር ዓመት እንግዲህ እንኳንስ እንደዚህ አይነት ትልልቆቹን ቡድኖች ሲገጥም ይቀርና ከሱ በታች ያሉ እና በውጤት ማጣት ውስጥ የሚገኙ ቡድኖችን ሲገጥም ጭምር እየተቸገረ ያለበት የመከላከል ጥንካሬው ፍንትው ብሎ የታየበት ነበር። ትላንትና ምሽት በተለይ የመጀመሪያዋ ግብ ከተከላካይ መስመር ተነስታ ከአሴንሲዮ የተሻገረችን ግብ ነበር እንግዲህ ኪሊያን ምባፔ ወደ ግብነት ቀይሮ ደግሞ በሽግግር የተገኘችውን ኳስ ነው ወደ ግብነት ቀይሮ መሪ ማድረግ የቻለው። ከዛ በኋላ 33ኛው ደቂቃ ላይ እንደዚሁ ሮድሪጎ አመቻችቶ ያቀበለውን ኳስ ነው ወደ ግብነት የቀየረው። በተለይ ችኛዋ ግብ ስትቆየር ወደ ግብነት ስትቀየር ችኛዋ ኳስ ግቫርዲዮልን አሸማቆት ነው የሚባለው። በዛ አይነት መንገድ ነበር እንግዲህ ኤምባፔ በአስደናቂ ሁኔታ የማንቸስተር ሲቲን ተከላካዮች አታሎ ግቧን ያስቆጠረው። 61ኛው ደቂቃ ላይ ቫልቨርዴ ያመቻቻትን ኳስ ነው እሱም እንደዚሁ ወደ ግብነት ቀይሮ ለራሱም ለክለቡም ሶስተኛውን ግብ ያስቆጠረው። ኒኮ ጎንዛሌስ 90ኛው ደቂቃ ተጠናቆ በተጨማሪ ደቂቃ ላይ የማንቸስተር ሲቲ የሚያስተዛዘኛ ግብ ያስቆጠረ ተጫዋች ነው። ኪሊያን ኤምባፔ ትላንትና ሶስት ግቦችን አስቆጥሯል። ከትላንት በስቲያ በነበሩ ጨዋታዎች ደግሞ ከትላንት በፊት በነበሩ ጨዋታዎች አራት ግቦችን ነበር ያስቆጠረው። ትላንት ሃትሪክ መስራቱን ተከትሎ በቻምፒየንስ ሊግ ያስቆጠራቸውን የግብ መጠን በዚህኛው ውድድር ዓመት ሰባት አድርሷልና ከሴሩ ጉራሲ ነው የቦሩሲያ ዶርትሙንድ አጥቂ 10 ግቦችን አስቆጥሮ የ2024/25 የአውሮፓ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪነትን እየመራ የሚገኘው። አሁን ከሱ በሶስት ግቦች ብቻ ነው የሚያንሰው። በዚህ አያያዙ ሪያል ማድሪድ ረጅም ርቀትን የሚጓዝ ከሆነ ጥሩ ጊዜን ማሳለፍ ይችላል። የተሻሉ ግቦችን ማስቆጠር ይችላል። ሪያል ማድሪድ በድምር ውጤት ማንቸስተር ሲቲን 6-3 አሸንፎ ነው ጥሎ ማለፉን የተቀላቀለው። ከትላንቱ የቤርናቤው ጨዋታ አስቀድሞ ከሳምንት በፊት ኤታር ላይ የተደረገውን ጨዋታ 3-2 እንዳሸነፈ እናስታውሳለን እና ምናልባት የትላንት ምሽቱን ጨዋታዎች እንዲጠበቁ ያደረጉት ነጥቦች ነበሩ። ለምሳሌ ማንቸስተር ሲቲ በፕሪሚየር ሊጉ ኒውካስትልን ማሸነፉ፣ ከዛ ውጭ ሪያል ማድሪድ ደግሞ ይሄ በሴሪያው በነበረ ጨዋታ ከኦሳሱና ጋር 1-1 አቻ መለያየቱና ሰሞነኛ የላሊጋ አቋሙ ጥሩ አለመሆኑ ተከትሎ ምናልባት ማንቸስተር ሲቲ ይሄንን ውጤት ቀልብሶ ወደ ቀጣዩ ዙር ሊያልፍ ይችል ይሆናል የሚሉ ግምቶች እንዲሰጡ ሲያደርግ ነበር። ግን አሰልጣኝ ፔፕ ጋርዲዮላ ጭምር አላመኑበትም ነበር አይደል? ይህንን ሀሳብ ትላንትና በቤርናቤው የተመለከትነው ያንን ነው። ምናልባት በኳስ ቁጥጥር የተሻለ ቡድን ሆኖ ሊሆን ይችላል ማንቸስተር ሲቲ፣ ግን አሁን በተለይም ደግሞ በዚህ በዘመናዊ በሚባለው እግር ኳስ ኳስን መቆጣጠር ለውጤትሽ ዋስትና ሊሆን አይችልም። ግብ ማስቆጠር ከዛ ውጪ ለግብ የሚሆኑ እድሎችን መፍጠር ነው በጨዋታ እና ማሸነፍ ነው ትልቁ ነገር። ትላንትና ሪያል ማድሪድ ያንን ማድረግ ችሏል። ምናልባት ከ2 ዓመት በፊት በትላንትና ከአንድ ዓመት በፊት በትላንትና ጨዋታ ላይ ያልነበሩ እና ለቡድኑ አስፈላጊ የነበሩ፣ በተለይ የሶስትዮሽ ዋንጫ ድል ባለቤት ሲሆን ማንቸስተር ሲቲ ወሳኝ የነበሩ ሶስት ተጫዋቾች አልነበሩም። ሃላንድ፣ ደብሮይና፣ ሮድሪ። እነዚህ ወሳኝ ተጫዋቾች ለማንቸስተር ሲቲ እንዴት አይነት አስፈላጊ ተጫዋቾች እንደነበሩ እናስታውሳለን። ያው ሮድሪ በረጅም ጊዜ ጉዳት ከሜዳ የሌለ ተጫዋች ነው፣ ከሜዳ የራቀ ተጫዋች ነው። ደብሮይናና ሃላንድ ግን በመጠነኛ ጉዳት ምክንያት በትላንትናው ጨዋታ ላይ ያልተሰለፉ ተጫዋቾች ናቸው። በተለይ ሃላንድ ለቡድኑ እጅግ አስፈላጊ ተጫዋች ነበር። ግን በመጀመሪያው የኤታር ጨዋታ ከሪያል ማድሪድ ጋር በነበረው መርሃ ግብር ያን ያክል ተጽዕኖውን አልተመለከተም ነበር። በተቃራኒው ትላንትና ሪያል ማድሪድ የቡድኑ ወሳኝ ተጫዋቾች አግኝቶ ነበር። እንግዲህ ተከላካይ መስመር ላይ ብዙ ተጫዋቾች እንደተጎዱበት እናስታውሳለን። ትላንት ግን ቫልቨርዴ የቡድኑ አምበልና ወሳኝ ተጫዋች እና ትላንትና በነበረው የጨዋታ እንቅስቃሴም እጅግ አስፈላጊ የነበረ ተጫዋች እንደነበር አይተናል። ለምሳሌ 61ኛው ደቂቃ ላይ ቅድም እንዳነሳሁት የኤምባፔ ሶስተኛ ግብ ስትቆጠር ይህ ተጫዋች ነበር አመቻችቶ ያቀበለው። ከዛ ውጪ በተለይ ቡድንን በማነሳሳት በኩል ትልቅ ሚና የነበረው እና በመከላከሉም የሪያል ማድሪድ ትልቅ ጥንካሬ የሆነው ተጫዋች ሮድሪገር ከጉዳት ተመልሶ ትላንትና ቡድኑን ሲያገለግል ተመልክተናል። በጨዋታውም ጥሩ እንቅስቃሴ ያደረገበት ምሽት ነበር። ትላንትና ማንቸስተር ሲቲና ፔፕ ጋርዲዮላ በተለይ በማጥቃት እንቅስቃሴው ላይ ማርሙሽን ነበር በሃላንድ ቦታ አሰልፎት የነበረው። ከሳምንት በፊት ወይም ከቀናቶች በፊት በሊጉ ሶስት ግቦች እንዳስቆጠረ እናስታውሳለን ኒውካስል ላይ። እንደዚሁ ሳቪኒዮና ፎደን ነበሩ በማጥቃት አማራጭነት ወደ ሜዳ የገቡት፣ ግን ያለቀላቸው የሚባሉ እድሎችን ሲያባክኑ ያመሸበት ምሽት ነበር ትላንትና። በተለይ ፎደን የሚጠበቀውን ያክል እንቅስቃሴ ሳያደርግ ነው ጨዋታውን ያጠናቀቀው። ማንቸስተር ሲቲ ሪያል ማድሪድን እንግዲህ በተለይም ደግሞ በዚህ በቅርብ ዓመታት በቻምፒየንስ ሊጉ ከፈተኑ ክለቦች መካከል አንደኛው ነው። ቀደም ያነሳሁት ከአንድ ዓመት በፊት ኤታር ላይ የተመዘገበው የ4-0 ውጤት፣ ከዛ ውጭ ደግሞ እንደዚሁም በአቻ የተለያዩባቸው የቅርብ ጊዜ ትዝታዎቻችን ነበሩ። ትላንትና እንግዲህ በሪያል ማድሪድ ጨዋታውን 3-1፣ በድምር ውጤት ደግሞ እንደዚሁ 6-3 በሆነ ውጤት አሸንፎ ወደ ቀጣይ ዙር ማለፉን አረጋግጧል። ኤምባፔ ትላንትና እንግዲህ ስለ አደረጋቸው ተአምራቶች ወይም ደግሞ ስለፈጸመው አስደናቂ ብቃት ስንመለከት ነበር። በዚህኛው ውድድር ዓመት በአጠቃላይ ለሪያል ማድሪድ 37 ጨዋታዎች ላይ ተሰልፎ ተጫውቷል። 27 ግብ አስቆጥሯል በሁሉም ውድድሮች፣ እንደዚሁ ሶስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። አሁን በቤርናቤው ሁሉም ነገር እየሆነለት ያለ ተጫዋች ይመስላል። ምናልባት ሪያል ማድሪድ የአውሮፓ ቻምፒየንስ ሊግ የሚያሸንፍ ከሆነና በላሊጋውም ጥሩ ጊዜ የሚያሳልፍ ከሆነና ዋንጫውን የሚወስድ ከሆነ ይህ ተጫዋች እንግዲህ የባሎንዶር አሸናፊ ሊሆን እንደሚችል ከወዲሁ ሀሳቦች የተሰጡ ነው የሚገኙት። በጥሎ ማለፉ ሪያል ማድሪድ ከአትሌቲኮ ማድሪድና ባየር ሊቨርኩሰን ጋር ሊገናኝ ይችላል። ከወዲሁ ሀሳቦች የተነሱ ነው የሚገኙት። ምናልባት ከአትሌቲኮ ማድሪድ ጋር የሚገናኝ ከሆነ ሌላ የማድሪድ ደርቢ በዚህኛው ውድድር ዓመት ልንመለከት እንችላለን። ፒኤስቪ ከዩቬንቱስ ያደረጉት ጨዋታ በፒኤስቪ 3-1 አሸናፊነት ተጠናቋል። ኢቫን ፔሪሲች 53ኛው ላይ፣ ኢስማኤል ሳባሪ 74ኛው ደቂቃ ላይና ሪያን ፍላሚንጎ 98ኛው ደቂቃ ላይ አስቆጥረው ፒኤስቪ ይህንን ጨዋታ 3-1 በሆነ ውጤት አሸንፏል። ቀደም ብሎ ቲሞቲ ዊሃ ኢቫን ፔሪሲች የ53ኛ ደቂቃ ግብ በኋላ ከ10 ደቂቃዎች መዘግየት በኋላ ግብ አስቆጥሮ አቻ ሆነው ነበር በጨዋታው። ግን የኢስማኤል ሳባሪ እና እንደዚሁም ደግሞ የሪያን ፍላሚንጎ ግቦች ፒኤስቪ ወደ ቀጣይ ዙር እንዲያልፍ፣ የጣሊያኑ ክለብ ዩቬንቱስ ደግሞ ከውድድሩ ውጭ እንዲሆን አድርገዋል። በትላንትናው ጨዋታ ላይ እውነት ለመናገር ፒኤስቪ ይሄ ውጤት ይገባው ነበር። ምክንያቱም በጨዋታ እንቅስቃሴ ብዙ ያለቀላቸው የግብ ዕድሎችን በመፍጠር ኳስን ተቆጣጥሮ በመጫወት ከዩቬንቱስ የተሻለውን ምሽት ያሳለፈው የኔዘርላንዱ ፒኤስቪ ነበር። እንግዲህ በኔዘርላንድ ሊግ ሁለተኛ ደረጃ ላይ ነው የሚገኘው። ምናልባት ዩቬንቱስን ካነሳን በዚህኛው ውድድር ዓመት በጣሊያን ሴሪያ የሚሆን በተለያዩ አህጉራዊ ውድድሮችና የተለያዩ ውድድሮች ላይ እየተቸገረ ያለ ቡድን እንደሆነ ይታወቃል። እንግዲህ በቲያጎ ሞታ ስር ምናልባት የተጠበቀውን ያክል እንቅስቃሴ ማድረግ እየቻለ አይደለም። ትላንትና በፒኤስቪ 3-1፣ በድምር ውጤት 4-3 በሆነ ውጤት ተረቶ ከአውሮፓ ቻምፒየንስ ሊግ ውጭ የሆነበት ውጤት ተመዝግቧል። በጥሎ ማለፍ ፒኤስቪ ከአርሰናል ወይም ደግሞ ኢንተር ሚላን ጋር ሊገናኝ የሚችልበት እድል አለ። ፓሪስ ሰን ጀርመን ከብረስት ያደረጉ ጨዋታ 7-0 በሆነ ውጤት በፓሪስ ሰን ጀርመን አሸናፊነት ተጠናቋል። ሰባት የተለያዩ ተጫዋቾች ናቸው በዚህ ጨዋታ ላይ ግብ ያስቆጠሩት። ባርኮላ፣ ክቫራትስኬሊያ፣ ቪቲኒሃ እንደዚሁም ዱዮና ኑኖ ሜንዴሽ እንደዚሁም ደግሞ ጎንካሎ ራሞስና ሴማይል ግቦችን ያስቆጠሩ ተጫዋቾች ናቸው ለፓሪስ ሰን ጀርመን። ትላንትና ምናልባት እንግዲህ ሰባት ተጫዋቾች ግብ ሲያስቆጥሩ በጥሩ አቋሙ ላይ የሚገኘው በዚህ ውድድር ዓመት ዴምቤሌ ግብ አላስቆጠረም፣ ግን ግብ የሚሆን ኳስ አመቻችቶ ያቀበለ ተጫዋች ነው። በምሽቱም ተጽዕኖ ከፈጠሩ ተጫዋች መካከል ለጨዋታው አሸናፊነት በተለይ ለፓሪስ ሰን ጀርመን የዚህ ተጫዋች ሚና ከፍ ያለ እንደነበር ተመልክተናል። ቦሩሲያ ዶርትመንድ ከስፖርቲንግ ሊዝበን ያደረጉ ጨዋታ ግብ ሳይቆጠርበት 0-0 ተጠናቋል። ሲግናል ኢዱና ፓርክ ላይ ተደርጎ ግን ቀድሞ ከሜዳ ውጪ ቦሩሲያ ዶርትመንድ ያደረገውን ጨዋታ 3-0 ማሸነፉን ተከትሎ በድምር ውጤት ጥሎ ማለፍ 16ቱን ተቀላቅሏል። ትላንትና ከተደረጉት የጥሎ ማለፍ ጨዋታዎች መካከል ቦሩሲያ ዶርትመንድ ከስፖርቲንግ ሊዝበን ያደረጉት ጨዋታ ብቻ ያለ ግብ የተጠናቀቀ ነው። ሪያል ማድሪድ ማንቸስተር ሲቲን 3-1 አሸንፎ ቀጣዩን ዙር ተቀላቅሏል። ፒኤስቪ ዩቬንቱስን ረትቶ ወደ ቀጣይ ዙር ማለፉን አረጋግጧል እና እነዚህ በቀጣይ በጥሎ ማለፍ የሚገናኙ ጨዋታዎችም እንደዚሁ ቡድኖችም እንደዚሁ የጉጉትን የሚፈጥሩ ሆኗል። ፓሪስ ሰን ዠርመን በረስትን 10-0 በሆነ ድምር ውጤት ነው ረትቶ ወደ ቀጣይ ዙር ማለፉን ያረጋገጠው። ከዛ ውጪ የእንግሊዝ ፕሪሚየር ሊግን እናነሳለን።
የእንግሊዝ ፕሪሚየር ሊግ ትላንትና የ29ኛ ሳምንት ተስተካካይ ጨዋታውን ቀደም ብሎ አድርጓል። አስቶን ቪላ ከሊቨርፑል ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። ዮሪ ቴልማን 38ኛው ደቂቃ ላይ ግብ አስቆጥሮ አስቶን ቪላን መሪ ማድረግ ችሎ ነበር። ከዛ ቀደም ብሎ ግን መሐመድ ሳላህ የ29ኛው ደቂቃ ላይ ግብ አስቆጥሮ ሊቨርፑል ጨዋታውን 1-0 ውጤት ሲመራ ነበረ። በትላንትናው የጨዋታ እንቅስቃሴ እንደው ውጤቱ ከዚህም ያነሰ ሊሆን የሚችልበት ወይም ደግሞ ግቦች ሊቆጠሩ የሚችሉበት እድል ነበር። ይሄ አፈጻጸም ችግር ግን ጨዋታውን በእንደዚህ አይነት ውጤት እንዲጠናቀቅ አድርጓል። በተለይ የሊቨርፑል ዳርዊን ኑኔዝን ቀይሮ ካስገቡ በኋላ አርኔ ስሎት ያለቀላቸው የሚባሉ ምንድነው ይሄ በጣም ለመሳት የሚከብድ አይነት የግብ አጋጣሚዎችን አግኝቶ ነበረ። ሁለት የግብ አጋጣሚዎችን አግኝቶ ሳይጠቀምበት የቀረውን አጋጣሚ ተመልክተናል። አርኖልድ 61ኛው ደቂቃ ላይ የሊቨርፑልን የአቻነት ግብ አስቆጥሯል። 2-2 ሲጠናቀቅ ጨዋታው ቀደም ብሎ ከሞሐመድ ሳላ ወይ ከዩሪ ቴልማንስ የ38ኛ ደቂቃ ግብ ቀጥሎ ኦሊ ዋትኪንስ ነበር 45ኛው ደቂቃ ተጠናቆ ወደ መልበሻ ክፍል ከማምራታቸው አስቀድሞ በተጨመረ የጭማሪ ሰዓት ላይ ግብ አስቆጥሮ እንደዚሁ 2-2 በሆነ አቻ ውጤት ጨዋታው ተጠናቋል። አስቶን ቪላ ዘጠኝ ሙከራዎችን አድርጓል። ከነዚህ ውስጥ አራቱ ኢላማቸውን የጠበቁ ነበሩ። በአፈጻጸም ረገድ ወይም ደግሞ ጥራታቸውን የጠበቁ የአፈጻጸም ሂደቶችን በማድረግ እና የግብ አጋጣሚዎችን በመፍጠር አስቶን ቪላ ከሊቨርፑል የተሻለ ነበር። ሊቨርፑል በአጠቃላይ በጨዋታው 17 ሙከራዎችን ነበር ያደረገው። ከነዛ ውስጥ ግን ሶስቱ ብቻ ነበሩ ኢላማውን የጠበቁት። ካለፉት አምስት ጨዋታዎች ሊቨርፑል በሁለቱ አቻ ተለያይቷል። በ61 ነጥብ አሁንም መሪነቱን አስቀጥሏል። ከዛ ውጪ አስቶን ቪላ ትላንትና አሸንፎ ቢሆን ኖሮ ደረጃውን ማሻሻል የሚችልበት እድል ነበር። በ39 ነጥብ አሁንም ዘጠነኛ ደረጃ ላይ ቆይቷል።